Positive ሰው ከሆንሽ ግን ራሱ ግጥምጥምጥም ሲል ታይዋለሽ። ጓጓው ያንን ነገር ለማድረግ።
ግዴታ ነው በቃ።
እንደ ፌንጣ ብዙ ቦታ ነው የምዘለው። ደነገጥኩኝ።
ዶክተር ሩት ነው ወይስ ጠበቃ ወይ ዳኛ ሩት ነው?
ዋናው skill ኡ time management ነው። ማልወደው ቦታ አንድ ደቂቃ መቀመጥ አልችልም። ግን ምንድን ያደረግኩት? ጸለይኩ። ቶሎ ነገሮችን የመረዳት ችሎታ አለኝ።
ሰላም ጤና ይስጥልን ውድ የብርቅ ሚዲያ ተከታታዮቻችን፣ ዛሬ በብርቅ ሚዲያ coffee time ኣችን ብርቅ ድንቅ የሆነ እንግዳ እንደተለመደው ከብርቅ ድንቅ story ጋር ይዘንላችሁ ቀርበናል። አብራችሁን እስከ መጨረሻው ተከታተሉ። ሩትዬ፣ ወደ ብርቅ coffee time ኣችን እንኳን በሰላም መጣሽ።
እንኳን ደህና ቆየሽኝ።
በጣም አመሰግናለሁ። እንደው በመጀመሪያ ሩት ማነች የሚለውን ለተመልካቾቻችን እንንገራቸው እስኪ።
እሺ፣ አመሰግናለሁ። ሩት ሸዋታጠቅ እባላለሁ። በአዲስ አበባ ዩኒቨርሲቲ የህግ ተመራቂ ነኝ። እንዲሁም ደግሞ የሕክምና የአምስተኛ ዓመት ተማሪ ነኝ።
አዎ፣ በጣም ብርቅ ድንቅ ያልኩት በምክንያት ነው። እናመሰግናለን በጣም እዚህ ስለመጣሽልን በ coffee time ኣችን። ስትነግሪን እንግዲህ የህግ ተመራቂ ነሽ፣ የ medicine ም ተማሪ ነሽ፣ almost እየጨረስሽ ነው እና ህግም የጤና ባለሙያነት ወይ ደግሞ ሕክምናም በ social ና በ natural ዘርፉ በጣም ከባድ ከባድ የሚባሉት ናቸው። ያው ሌሎቹ ቀላል ናቸው ማለት ባይሆንም ሁለቱን እንዴት ነው manage ማድረግ የቻልሽው? ሁለቱ እንዴት ነው የተማርሽው? ትንሽ ግራ የሚገባ ይመስላል አደለ?
አዎ።
እስኪ ንገሪኝ ስለ እሱ አጫውቺን።
እሺ፣ አመሰግናለሁ። እኔ የማይቻል ነገር የለም ብዬ አላስብም። ምክንያቱም አንድን ነገር ከተመኘሁት፣ እግዚአብሔርን ከጠየቅኩት፣ እኔ ደግሞ ማድረግ ያለብኝን ነገር ካደረግኩኝ ምንም የማይሳካበት ምክንያት የለም ብዬ ነው የማስበው። እና በወቅቱ balance ላደርገው የቻልኩት እንዴት ነው፣ እኔ በዋነኝነት ሐኪም መሆን ነው የምፈልገው። ከልጅነቴ ጀምሮ ሰው ማዳን፣ ሰው መርዳት፣ የሆነ ሰው የሆነ ነገር አድርጌ ሲሻለው ሳይ እኔ ራሴ የሚሻለኝ አይነት ሰው ነኝ። እና በዛም ምክንያት ያሳደገኝም በጣም የታወቀ ዶክተር ነው እና አባቴ ዶክተር ሸዋታጠቅ ይባላል። ነፍሱን ይማረውና በዚህ አጋጣሚ እሱን ያሳደገኝ እሱና እናቴና ሁሌም ሐኪም መሆንን እመኝ ነበር። ከህፃንነቴ ጀምሬ የምፈልገው ነገር ነበር። በተመሳሳይ መልኩ ደግሞ ሁሌም የሆነ ሰው ሲጨቆን ሳይ ዝም ብዬ የማዳምጥ ሰውም አልነበርኩም። ሁሌም ለሰዎች ጥብቅና የምቆም ሰው ነበርኩኝ። እንደውም ሁሌ በማያገባሽ አትግቢ የምባል ሰው ነበርኩኝ። በመሀል የምገባው ለማባባስ ሳይሆን መፍትሄ ለማምጣት ነበር እና ምንም አልፈራም ነበር እና ሰው መርዳት በሁለቱ መንገድ ያስደስተኝ ስለነበረ ራሴን በሁለቱ መሀል አገኘሁት እና እግዚአብሔር ረድቶኝ ግን ሁለቱም ውስጥ ልገባ ቻልኩኝ።
ከ12ኛ ክፍል እንደጨረስሽ natural ነበር social?
Natural ነበርኩኝ። አዎ።
Medicine ነው የመጀመሪያ የገባሽው ማለት ነው።
አዎ።
ከዛ በኋላ ወደ ህግ ትምህርቱ ገባሽ።
አዎ።
የዛኔ ግን እንደው ይከብደኛል ብለሽ አላሰብሽም ነበረ?
በጣም ይከብዳል ብዬ ላስብ እችል ይሆናል፣ ግን ሁሌም ውስጤ የሆነ መንፈስ አለ፣ ማለት ምንም የሚከብድ ነገር የለም ብሎ የሚያስብ ወይም በጣም የሆነ ማልወጣው ተራራ የለም፣ እኔ ምንም የሚያቅተኝ ነገር የለም ብዬ ነው የማስበው። በእግዚአብሔር አምናለው፣ በራሴ እተማመናለሁ በጣም። እና ደግሞ እግዚአብሔር ረድቶኝ በጣም ብዙ support የሚያደርጉኝ ሰዎች ነው በዙሪያ ያሉት። ከእናቴ ብጀምር እናቴ ማኔጀሬ ማለት ነች። ሁሉንም ነገር manage የምታደርግልኝ፣ የምታማክረኝ ሴት ነች እና ዶክተር ሰው አለም ጸጋ ትባላለች እና አዎ፣ አሁን ተባባሪ ፕሮፌሰር ናት እና እሷም በጣም ነው support የምታደርገኝ።
እሷም ዶክተር ነች።
እና natural ነበርኩኝ። ከዛ በኋላ ሁለቱንም ለማስኬድ ከእናቴ ጋር ምክክር ውስጥ ገባን እና ምንም የማይቻል ነገር የለም ብለነው እንግዲህ እግዚአብሔርን አምኜ ጀመርኩት። ያስፈራ ነበር በጣም።
አልከበደሽም ግን በሰዓቱ?
እንዴት ነው፣ የምትወጂውን ነገር ስታደርጊ ክብደቱን አታስቢውም። እኔ ማልወደው ነገር፣ ማልወደው ቦታ አንድ ደቂቃ መቀመጥ አልችልም። የምወደው ቦታ ግን ምንም ነገር አይከብደኝም፣ እንደውም ደስ ይለኛል። ማስበው ክብደቱን ሳይሆን ይሄን ካለፍኩት በኋላ፣ ከጨረስኩ በኋላ ማግዛቸው ሰዎች ነው ፊታቸው ባላቃቸውም የሚመጣልኝና።
ምን አስቤ መሰለሽ፣ ብዙ ጊዜ ሕክምናም የህግ ትምህርትም ሙሉ ትኩረታችንና ጊዜያችን የሚፈልጉ አይነት የትምህርት አይነቶች ናቸው እና ለየት ባለ መልኩ ትኩረት መስጠት አለብን ለነዛ ትምህርቶች። ብዙ የሚጠበቅብን ነገር አለ በዛ ስናልፍና በተለይ በተመሳሳይ አመት ስለሆነ የጀመርሻቸውም፣ ህጉን አሁን ተመርቀሻል አይደለም? እንዴት ነው ሰዓትሽንስ manage የምታረጊው? እንዴት ነው አሁን ሕክምናውን የተማርሽ ፈተና ኖሮሽ ወይ ሆስፒታል መውጣት ኖሮብሽ እንደገና ደግሞ ህግ ትምህርት ቤት ትምህርት መገኘት ሊኖርብሽ ይችላል። የህግም እንደዚሁ internship፣ ሌሎች ነገሮችም ይኖራሉ። እንደው እነሱንስ እንዴት ነው manage ስታደርጊ የነበረው?
እንዴት ነው፣ መጀመሪያ ላይ ነገሮች smooth ነበሩ። እናቴም ሁለት ከእናቴ ጋር ቁጭ ብለን ሁለቱንም ፕላን አደረግነው፣ schedule ኦቹን አወጣናቸው። ከዛ በዚህ time እዚህ medicine ጋር የሆነ ትምህርት አለኝ፣ በዚህ time law እንደዚህ አይነት ትምህርት አለኝ ሚል ፕላን አወጣን፣ schedule አወጣን። ከዛ እኔ በተፈጥሮ አንድ ነገር በጣም ስልቹ ነኝ። አንድ ነገር ላይ stay ማድረግ አይመቸኝም። የሆነ ብዙ ነገር መሞከር እፈልጋለሁ። የሆነ ሁለት ቦታ ሶስት ቦታ የሆነ አዳዲስ exposure ኦች experience የምፈልግ አይነት ሰው ነኝ እና እኔ እንደውም በጣም ነው ያጓጓኝ ሀሳቡ ራሱ፣ የሆነ ይቻላል እንደ okay የሚቻል ከሆነ excited ነው የሆንኩት። እናቴ ይህንን ሀሳብ ስትነግረኝ አልፈራውም። እንደውም የሆነ ጓጓው ያንን ነገር ለማድረግ። ከዛ በኋላ በጊዜያዊ ሂደቱ ብዙ የሚያስፈሩ ነገሮች ነበሩ። ለምሳሌ በተመሳሳይ ሰዓት class ያለበት የሚኖርበት ቀን ይኖራል። በተመሳሳይ ሰዓት ፈተና የሚኖርበት ቀን ይሆናል። አንዴ እንደውም ምንድን ነው ያጋጠመኝ መሰለሽ? እንዲህ እያለ second year አለቀ የህጉ፣ third year አለቀ። Fourth year ላይ legal clinics የሚባል ኮርስ ነበረን እና legal clinics ላይ ምን ሰማው፣ ወደ ልደታ ፍርድ ቤት ሊሆን ይችላል፣ ለገጣፎ ሊሆን ይችላል፣ ብዙ ሩቅ ቦታዎች የመመደብ እድል እንዳለ ሰማውና ደነገጥኩኝ እና ወይኔ ጉዴ፣ ምንድን ነው የማደርገው አሁን ሩቅ ቦታ ከተመደብኩኝ? Legal clinics እዛው ቁጭ ብለሽ የህግ ማማከር አቅማቸው ለማይፈቅድ ሰዎች ነው የምትሰጪው እና በጣም ፈራው። ግን ምንድን ያደረግኩት? ጸለይኩ። እዛው ቁጭ ብዬ ጸለይኩኝ። እጣው እስኪወጣልኝ ድረስ ጸለይኩኝ። ማለት ሩቅ ቦታ ከሆነ የሚከብድ ነገር ነው። እዛው ቢሆን ግን እዛም እዚህም እያልኩኝ እመላለሳለሁ። ከዛ እጣውን ሳየው አዲስ አበባ ዩኒቨርሲቲ ይላል። እዛው ደረሰኝ፣ እግዚአብሔር ረድቶኝ። ከዛ እዛው ቆየሁኝ። እንዲሁም በሌላ ጊዜ ደግሞ medicine ኑ ጋር bedside አቅራቢ ነበርኩ። At the same time final ፈተና ነበረኝ፣ የህግ ትምህርት ቤት ማለት ነው። ለሁለቱም ማጥናት ነበረብኝ። ሁለቱም volume አለው፣ ይከብዳል። እና እኔ እግዚአብሔር ይመስገን አንድ ማመሰግነው ነገር ቶሎ ነገሮችን የመረዳት ችሎታ አለኝ እና በአጭር ጊዜ ውስጥ አብቃቅቼ የመጠቀም ችሎታ አለኝ። አሁን 2 ሳምንት የሚወስድን ነገር በአንድ ቀን ራሱ የሆነ በአንድ ሰዓት ቁጭ አንዴ እኔ ቶሎ አልቀመጥም፣ እንደ ፌንጣ ብዙ ቦታ ነው የምዘለው ምናምን፣ ግን አንዴ ቁጭ ካልኩኝ ቶሎ ቶሎ ብዙ ነገር cover ማድረግ እችላለሁ። እና እንዳልኩሽ ደግሞ በጸሎትም ነው ከምንም ነገር በላይ ማለት ነው። ማለት ብዙ ነገር አንብበሽ ላይሳካ ይችላል። ፈተና ላይ አንድም የማታውቂው ነገር ሊመጣ ይችላል። አንዳንዴ ደግሞ አንድ page ግልጥ አድርገሽ ያነበብሽው ሙሉ exam ኡ እሱ ሆኖ ልታገኚው ትችያለሽ፣ የተባረከ ነገር ከሆነ ማለት ነው። እና በዛ አጋጣሚ ምንድን የሆነው፣ bedside አቅራቢ ነበርኩኝ፣ final ፈተናም ነበረኝ። ከዛ ምን እንደማደርግ ግራ ገባኝ። ሁለቱም ጠዋት ነው። ከዛ በቃ bedside ኡ ነው ግዴታ ብዬ final ኡ በቃ ምንም አማራጭ አልነበረኝም። እና ከዛ ምን ይባላል፣ bedside ኡ ተሰረዘ። Bedside ኡ ተሰረዘ። ፈተናው 3 ሰዓት ነው፣ አሁን 2:30 ነው። በ30 ደቂቃ ውስጥ እየበረርኩኝ እንግዲህ ሄድኩኝ፣ final ኡን ተፈተንኩ ማለት ነው። እንደዚህ አይነት በጣም ብዙ clash የሚያደርጉ አጋጣሚዎች ነበሩ። ግን positivity በጣም ጥሩ ነገር ነው ብዬ አስባለሁ። Positive energy ሲኖርሽ አሁን የሆነ ነገር አይሆንም፣ አይሳካም ምናምን አይ ምናምን የምትይ ከሆነ ይከብዳል። ግን ይሳካል፣ ይሆናል የምትይ ከሆነ፣ የምታምኚ ከሆነ፣ የምትጸልይ ከሆነ፣ positive ሰው ከሆንሽ ግን ራሱ ግጥምጥምጥም ሲል ታይዋለሽ። እኔ እንደዛ ነው balance ለማድረግ የቻልኩት። እና time managing skill ከህፃንነቴ ጀምሮ እናቴና አባቴ የሆነ ሁለት ነገር ሶስት ነገር ይሰጡኝና ይሄ ጊዜን በአግባቡ እንድጠቀም ይፈትሹኛል፣ task ኦች እየሰጡኝና Time ኤን ማብቃቃት፣ ዋናው skill ኡ time management ነው ብዬ ነው የማስበው። እና prioritization ማለትም ቅድሚያ መስጠት። ለምን ቅድሚያ እንሰጣለን? አሁን 10 ማድረግ የምንፈልጋቸው ነገሮች ሊኖሩ ይችላሉ፣ ግን በ hierarchy ከፋፍለን ከትንሹ ወደ ትልቁ፣ በጣም most important የሆነውን፣ በጣም አስፈላጊ የሆነውን ነገር በጣም በቃ ማድረግ አለብን፣ ቅድሚያ እንሰጣለን። ግን በኋላም ሊደርስ የሚችለውን ነገር ግን በኋላ ላይ ማድረግ፣ እንደዛ ነው እኔ።
በጣም ጥሩ ጥሩ ነገር ነው የነገርሽን ሩትዬ። እና አሁን ላይ ህጉን ተመርቀሻል፣ ቅድም እንደገለጽሽልን የህክምና ትምህርቱንም almost እየጨረስሽ ነው።
አዎ፣ እግዚአብሔር ይመስገን።
አዎ። እና አሁን ሩት ለወደፊት በ medicine ኑ ነው ወይስ በህጉ ነው ለመቀጠል? ስራዎችን ለወደፊት ለመስራት ስታስቢ በየትኛው ዘርፍ ነው የምትቀጥዩ?
በጣም ከባድ ጥያቄ ነው። ግን እኔ እንዴት ነው ያሰብኩት መሰለሽ? ሁለቱም ህክምና ነው። ሁለቱም medicine ም ህግም ህክምና ነው። ግን የሚለየው አንደኛ medicine በነጭ ጋዋን ነው የምናክመው፣ ህጉ ላይ ደግሞ በጥቁር ጋዋን ነው። ሁለቱም የታመመ ሰው ነው የሚመጣው አንቺ ጋር፣ ሐኪም ቤትም ጤናውን አጥቶ። ሁለቱም የሚያገናኛቸው ነገር እውነትን ፍለጋ ነው የሚመጡት። ጤናቸው ተዛብቶ ምንድን ነው የታመምኩት፣ እውነቱ ምንድን ነው ብለው ነው የሚመጡት ታመው። እዛም ደግሞ በህጉ የሚመጡት እውነት አጥተው፣ እውነትን ተርበው፣ ተጎድተው፣ ታመው ነው የሚመጡት፣ emotionally በጣም በስሜት ታመው። እና ሁለቱም ጋር ህክምና ነው። እና እናቴ እንደውም አንዳንዴ ስትቀልድ አሁን ጥቁርና ነጭ ጋዋን በቦርሳሽ ይዘሽ ነው የምትዞሪው ትለኛለች። እና ያቀድኩት እንዴት ነው፣ እግዚአብሔር ቢረዳኝ በሁለቱም medico legal በሆኑ ነገሮች ላይ ልሰራ እና ደግሞ በጣም ብዙ impact ለመፍጠር ነው ያሰብኩት በሁለቱም በኩል ማለት ነው። እና እንደውም አንድ ጥያቄ ተጠይቄ ነበረ ትላንትና። አንድ ወንድሜ የጠየቀኝ ጥያቄ፣ ቡታ ይባላል። ምንድን ነው የጠየቀኝ መሰለሽ? አሁን አንቺ ዳኛ ሆነሽ ፍርድ ቤት ቁጭ ብለሽ የሆነ ሰው የሞት ፍርድ ቢፈረድበት፣ መፍረድ ቢኖርብሽ ምንድን ነው የምታደርጊ ብሎ እውነት ደነገጥኩኝ።
ሐኪም ያው ነፍስ ለማዳን፣ ህይወት ለማዳን ነው እንደ ሕክምና የሚሰራው። እዛ ላይ ደግሞ ህይወት መፍረድ ይኖርብሻል። ምንድን ነው ግን የምታደርጊው? ጥሩ ጥያቄ ነው በጣም።
በጣም ከባድ ነው። በጣም እውነት ለመናገር አላሰብኩትም። በእንደዚህ አይነት deep critically ያሰብኩት ነገር አልነበረም። ግን በጣም ከባድ ነው። እንደዚህ አይነት ነገር አያድርስ ብዬ ነው የምጀምረው። ግን ከሁለቱ ምረጪ ብትይኝ ሁለቱንም እፈልጋቸዋለሁ። ሁለቱንም በጣም ነው የምወዳቸው። ሁለቱንም manage አድርጌ አንድ ላይ ለማስኬድ ነው ያሰብኩት።
በዚሁ ጋር እንደው አያድርገውና አያድርስና ሩት የህጉን ወይ የህክምናውን መንገድ መምረጥ አለባት ግዴታ ነው ብትባይ በተለያዩ ሁኔታዎች፣ አያድርገውና ብለናል። የትኛውን ትመርጫለሽ? ግድ ነው ምረጪ ብትባይ?
እሺ፣ ግዴታ ነው።
ግዴታ ነው። በቃ የማይሆን situation ላይ ነው ያለሽው። ሩት ዶክተር ሩት ነው ወይስ ጠበቃ ወይ ዳኛ ሩት ነው መባል ያለብሽ ብትባይ የትኛውን ነው የምትመርጪው?
ወይኔ ጉዴ ጉዴ ፈላ።